ባሳለፍነው ሳምንት ከ5/13/2013 ዓ ም ጀምሮ እስከ 6/01/2014 ዓ ም ድረስ ከ101.8 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች መያዛቸውን የገቢዎች ሚኒስቴር አስታወቀ። ዕቃዎቹ የተያዙት ባሳለፍነው ሳምንት ማለትም በጳጉሜ 5 እስከ መስከረም 6 ባሉት ቀናት በተደረገ ፍተሻ ነው። የኮንትሮባንድ ዕቃዎቹ ከሀገር ሊወጡና ወደ ሀገር ሊገቡ ሲሉ የተያዙ ሲሆን የገቢ ኮንትሮባንዱ ከ99.4 ሚሊዮን ብር ሲልቅ ወጪው ኮንትሮባንድ ደግሞ ከ2.3 ሚሊዮን ብር በላይ ስለመሆኑ ለማወቅ ተችሏል። ከኮንትሮባንድ ቁሶቹ መካከል የውጭ ሀገራት ገንዘቦች፣ ወርቅ፣ የወርቅ ማውጫ ማሽን፣ የተለያዩ አልባሳት፣ ጫማ፣ ምግብ ነክ የጦር መሳሪያዎች፣ ኤሌክትሮኒክስ፣ ኮስሞቲክስ፣ ሲጋራ፣ ልባሽ ጨርቅ፣ መለዋወጫ፣ የሰው መድኃኒትና ሌሎችም ይገኙበታል።